ካህኑ ኢያሱ ቢቆሽሽም ልብሱ፣ ቢጠፋም ውበቱ፣ ቢደክም ጉልበቱ፣ አምላኩ አልተወውም አልቆበት ምሕረቱ፣ የጠላቱን ምኞት አረገበት ከንቱ። ሰይጣን ቢከሰውም እያብጠነጠነ፣ ሳር የበጠሰ ስር የነቀለ፣ ከሳሽም ራሱ ምስክር ራሱ፣ ጌታ በቀባው ላይ ሲያስረዝም ምላሱ፣ የተሰየመው የችሎቱ መሃል ቀና ብሎ ቢያየው የእርሱ አምላክ ኖሯል። እኔ አልፈርድበትም ይሂድ ወደ ቤቱ፣ ከስልጣኗ ይውረድ ይቀጥል ክህነቱ። ተቀብዬዋለሁ ከነማንነቱ፣ የጠላቱን ምኞት አርጌያለሁ ከንቱ። የአዳም ዘር አፈር ሥጋ ሰው መሆኑን ሳልዘነጋ፣ የጠራሁት በነጸጋ ዋጋው አለ ነው ጋ። ይልቅ እድፋሙን ልብስ አውልቁለት ቶሎ፣ መሸማቀቅ ይቅር ይሂድ ቀና ብሎ። የክት ልብስ ልበስ ከእግር እስከ ራሱ፣ ከእንግዲህ ነፃ ነው ተፈቷል ኢያሱ። በክርስቶስ ኢየሱስ ሥራ በማመኔ የለብኝ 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 ኩነኔ። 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 እኔን ደስ ስለኝ ጠላትን ከፍቶታል፣ መባረክን ሲያይ እሳት ሆኖበታል። ምክሩ ፈረሰበት አልሆነ እንዳስበው፣ እኔም ድል ላውጅ ጨምር አንገብግበው። መልካሙን ስራውን በኔ የጀመረው ይፈጽምልኛል ጌታ ታማኝ ነው። ሰይጣን ዘዋሪ ነው፣ ሁሉን ያዳርሳል። መክሰስ ልማዱ ነው፣ ማንንም ይከሳል። የክርስቶስን ድል ዋጋ አሳንሶ ከወንጌሉ ተስፋ ግማሹን ቀንሶ በተንኮል ሽንገላው እየተታለለ ሲኮነን ሲከሰስ ስንቱ ከቤት ዋለ። ዘውትር የሚሸከም ጉድለት ድካሜ አለ በሰማያት ታላቅ ሊቀ ካህን። እኔም ሆንኩኝ አንተም አንቺ ለሰይጣን ክስ አትመቺ፣ አለንና ዋስ ጠበቃ ለሁላችን የሚበቃ።
ከእምነት አናፈግፍግ እንታመን እንጂ፣ አለን በሰማያት ጻድቅ አማላጅ። ሙሉ ዋጋ ከፍሎ በጸጋው አድኖኛል። ሁሉን አሳልፎ ጽዮን ያገባል። በክርስቶስ ኢየሱስ ስራ በማመኔ የለብኝ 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 ኩነኔ። በክርስቶስ ኢየሱስ ስራ በማመኔ የለብኝ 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 ኩነኔ። በክርስቶስ ኢየሱስ ስራ በማመኔ የለብኝ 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 ኩነኔ። ጌታ በሕይወቴ ፈቅዶ ያደረገው መቼም አልረሳ። እሱ በሕይወቴ ወዶ ያደረገው መቼም አልረሳ። አልረሳውም ያደረገልኝ፣ አልረሳውም ጌታ የሆነልኝና፣ አልረሳውም የአምላክን ውለታ። ዘውትር ልቀኝ እንዳኖረኝ በደስታ። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ አለኝ። ውስጤን ልቤን የጣልኩበት እግዚአብሔር ነው። ያነ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ አትፍራ ልጄ የኔ ነህ አለኝ። ውስጤን ልቤን የጣልኩበት እግዚአብሔር ነው። ያነ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ፣ ሰው ሳያውቀኝ ቀድሞ አባዬ እግዚአብሔር ነው። ያነ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቅኖች አምላክ አባቴ ነው። ይሁን ያለ ሁሉ ይሆናል። ሐሳቡን ማን ሊከለክል? እንዴት ልርሳ መልካምነቱ፣ ልዘምር እንጂ ምሕረቱ። ይሁን ያለ፣ ይሁን ያለ ሁሉ ይሆናል። ሐሳቡን ማን ሊከለክል? እንዴት ልርሳ መልካምነቱ፣ ልዘምር እንጂ ምሕረቱ። ተስፋ ላጣ ተስፋ ለምስኪኑ፣ ወላጅ ላጣ ብቸኛ ለወገኑ፣ ላመስግነው እንጂ ልወድሰው፣ ኃይለ ክብረ ታሪክ ኢየሱስ። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ፣ ውስጤን ልቤን የጣልኩበት እግዚአብሔር። ያነ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ፣ ሰው ሳያውቀኝ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቅኖች አምላክ አባቴ። ይሁን ያለ ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳ መልካምነቱ፣ ልዘምር እንጂ ምሕረቱ። ተስፋ ላጣ ተስፋ ነው ለምስኪኑ፣ ወላጅ ላጣ ብቸኛ ነው ወገኑ። ላመስግነው እንጂ ልወድሰው፣ ኃይለ ክብረም ታሪክም ኢየሱስ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነው። ያነ በመከራ፣ በመከራ የደገፈኝ የቅኖች አምላክ እግዚአብሔር አባቴ። ሰው ሳያውቀኝ፣ ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያነ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ። አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔር ፍቅር፣ አሳዳጊነቱ አባትነቱ የሕይወቴ ጅምር። ትዝታ አይደለም ያነሳው ምተርክለት፣ በእርሱ አይደለም ወይ እስካሁኗ ድረስ ያለሁት? የእግዚአብሔር ምሕረት ርኅሩህነት የፍቅሩ ጥልቀት ርኅሩህነት የእግዚአብሔር ምሕረት ርኅሩህነት የፍቅሩ ጥልቀት ሰው ወዳድነት የእግዚአብሔር ምሕረት ርኅሩህነት የፍቅሩ ጥልቀት ሰው ወዳድነት አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔር ፍቅር፣ አሳዳጊነቱ አባት ሕይወቴ ጅምር። ትዝታ አይደለም ያነሳው ምተርክለት፣ በእርሱ አይደለም ወይ እስካሁን ድረስ ያለሁት? የእግዚአብሔር ምሕረት ርኅሩህነት አቤት አቤት የፍቅሩ ጥልቀት አቤት አቤት ሰው ወዳድነት የእግዚአብሔር ምሕረት አቤት አቤት ርኅሩህነት አቤት አቤት የፍቅሩ ጥልቀት ሰው ወዳድነት አቤት አቤት። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ፣ አለ ለካ።
አመስግኘው ልርካ፣ እንዴት አመስግኘው፣ እንዴት አመስግኘው ልርካ፣ እንዴት ምሕረቱን አስቤ፣ ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ፣ አለ ለካ። እንዴት አመስግኘው ልርካ ኢየሱሴ፣ እንዴት አመስግኘው ልርካ፣ እንዴት ምሕረቱን አስቤ፣ ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ፣ አለ ለካ። እንዴት አመስግኘው ልርካ፣ እንዴት አመስግኘው፣ እንዴት አመስግኘው ልርካ፣ እንዴት አመስግኘው። የእግዚአብሔር ምሕረት አቤት አቤት ርኅሩህነት የፍቅሩ ጥልቀት ሰው ወዳድነት አቤት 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 የእግዚአብሔር ምሕረት ርኅሩህነት የፍቅሩ ጥልቀት ሃሌሉያ ሰው ወዳድነት።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህም ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ፣ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።